Hamster token distribute ያደረገው ለ37% ለሚሆነው ተጠቃሚ ነው። እንደምታውቁት 190 እና 180 ሚሊዮን ህዝብ ይገመታል የሃምስተር ተጠቃሚ። 37% ስንት እንደሚሆን calculate ማድረግ ትችላላችሁ። ግን እንደዚሁ ቀላል calculation ለመስራት ያክል even ግማሽ percent ለግማሽ ተጠቃሚ ያክል እንኳን token distribute አልተደረገም። በተለያየ መንገድ ተቀንሷል ማለት ነው። Cheating is bad ተብሎ ተቀንሷል። Even ያልተጠቀሙ account ኦች፣ ምንም cheating ያላረጉ ሰዎች እንኳን እንደዛ አይነት ነገር ተገኝቶባቸዋል በሚል እሳቤ ከ token distribution አውጥቷቸዋል ማለት ነው። እና እንዳልኳችሁ 37% ነው token distribute የተደረገው። እና calculate ደግሞ ሲደረግ supply ዩ 100 ቢሊየን ነው ተብሎ ነበረ። Calculate ደግሞ ሲያደርጉት ወደ 64 ቢሊየን አካባቢ ነው በ token distribution አማካኝነት የተሰራጨው ማለት ነው። ያሉት 80% ኡ ለ community ነው፣ ግን ይሄ ከ80% ያነሰ ነው ለ community የሰጡት ማለት ነው። ሁለት ሶስተኛ ደግሞ እዚህ ጋር ስለ Hamster የምናነሳው ሀሳብ ለምንድን ነው እንደዚህ ተጠቃሚውን የቀነሰው ብለን ስናስብ ወይም እንደዚህ ጥያቄ ስናነሳ፣ Hamster በዚህ ተጠቃሚ ባለው ተጠቃሚ 190 እና 180 ሚሊዮን ተጠቃሚ ይዞ አንደኛ Binance ጋር ግጭት ውስጥ ነበረ። ከወራት ምናምን በፊት Binance ላይ list እንደማይደረግ ተነግሮት ነበረ። ምናልባት official ያልወጣ ዜና ነው፣ ግን እንደዚህ እንደነበር even list የማይደረግበት እድል ራሱ የሆነ ሰዓት ላይ በጣም ሰፍቶ ነበር። ምክንያቱም ካለው ተጠቃሚ አንጻር ማለት ነው። ምንድነው ማድረግ የነበረባቸው? መጨረሻ ላይ ተጠቃሚውን በእጥፍም ከእጥፍም በታች መቀነስ ነበረባቸው። እነሱ ያሰቡት የነበረው almost ለሁሉም ሰው የተወሰነው ያክል ለመስጠት ነበር። ግን Binance ላይ list እንደማይደረግ የሆነ ሰዓት ላይ ተነግሯቸዋል። Binance ላይ list አልተደረገም ማለት ደግሞ የ token ኑ value በጣም ይቀንሳል ማለት ነው። እንዲሁም እንዲሁ ነው ደግሞ Binance ላይ list ሳይደረግ ደግሞ የትኛውም token ዋጋው በጣም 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 ወደ ታች ይወርዳል። በዛ ምክንያት ከ Binance ጋር እንትን ያላቸውን ችግር ለመቅረፍ ሲባል ከዛ በኋላ ነው በተለያየ key generate ማድረጊያ bot ኦች የመጡት። Key generate ማድረጊያ bot ኦች እነሱ ናቸው። እንደውም አንዳንድ ቦታ እነሱ ራሳቸው ናቸው key generate ማድረጊያውን bot ራሳቸው ነው የሰሩት የሚልም ነገር አለ። ከዛ እነሱ ነው viral እንዲወጣ ያረጉት። በዛ sense ነው ያገኙት። እንደዛ አይነት ነገር ነበረ። እንደዛ አይነት ነገር እየተባለ ነው። እውነትም ያስኬዳል። ምክንያቱም አንድ game በወጣ ቁጥር በፍጥነት ነው key generate ማድረጊያው bot ውስጥ የሚገባው። በዛ ምክንያት ቀንሰዋል ይባላል። ህዝቡን የቀነሱበት reason ግን ምንም ጥያቄ የለውም። በዚህ ያክል ተጠቃሚ Binance በአንድ ቀን system ኡ እንደማይችል ስለሚያውቅ፣ 200 እና 190 ምናምን ሚሊዮን ተጠቃሚ በተመሳሳይ ሰዓት token claim ማድረግ እንደማይችል ስለሚያውቅ የተወሰነው ሳይሆን ከግማሽ በላይ የሚሆነውን ህዝብ ቀንሰውታል ማለት ነው።